ወደፊት ህልሜ ምንድነው? እንዳያደጉ አገራት እንደ ቱርክ ትላልቅ ድሮኖች ሰርተን ስራ ላይ ማዋል ነው። በቁጥር ደረጃ እስከ 13 በላይ ሞክረናል። ስሜ አማኑኤል ባልቻ ይባላል። የተማርኩት አርባ ምንጭ ዩኒቨርሲቲ mechanical engineering ነው። አሁን እየሰራ ያለው ደምቢዶሎ ዩኒቨርሲቲ ውስጥ ነው። ከደምቢዶሎ ዩኒቨርሲቲ ውስጥ STEM center አለ። STEM center ተወክለን ነው እዚህ የመጣነው። እዛ ውስጥ የምሰራው ድሮኖች ናቸው፣ የተለያዩ ድሮኖች ናቸው። እስካሁን ሁሉም type ኦች ድሮኖች ሰርቻለሁ። ማለት ከ fixed wing ጀምሮ እስከ multi rotor ማለት ነው። Multi rotor ማለት 1 እስከ 8 ማለት ነው። አሁን ለምሳሌ ከድሮኖቼ ከዚህ እንጀምርና ይሄ tricopter ይባላል። Tricopter፣ tri ማለት ሶስት ማለት ነው። Tricopter ይባላል። ይሄኛው በቀላሉ በ foam board ነው የተሰራው። ትልቁ ነገር ምንድን ነው? በዚህ KK board የምትባለው እቺ ናት። እቺ flight control ናት። KK board የምትባለው እቺ ናት። Receiver እዚህ ጋር ይቀመጣል፣ እዚህ ጋር ይሰካል። እነኚህ የሞተሮች ናቸው። ይሄ ከኋላ tail ኡ servo motor ያስፈልጋል። አሁን ወደዚህና ወደዚህ ትዞራለች። እነኚህ ደግሞ የላቸው፣ ከፊት የላቸው። ስለዚህ mechanism ኡ ይሄ ነው ማለት ነው። አሁን ወደዚህ ስንመጣ ደግሞ እነኚህ ይሄ quadcopter ይባላል። Quad ማለት አራት ማለት ነው። ይሄ quadcopter ይባላል። አሁን ይሄ በ KK board ነው የተሰራው። ይሄኛው ደግሞ በ ArduCopter flight control ነው የተሰራው ማለት ነው። ወደዚህ ስንመጣ ደግሞ ይሄም quadcopter ነው የሚባለው፣ በ ArduCopter ነው የተሰራው። ይሄኛው መሬት ላይ መሄድ ይችላል። እንትን ነው፣ እጅ አለው። በ servo motor የተሰራ እጅ አለው። የሆነ ነገር ይይዛል። እጅ አለው። ይሄኛው በ 3D printer ነው የተሰራው። 3D printer ነው የተሰራው። የሆነ ነገር ይይዛል። እንደዚህ ይሄኛው ሞተር ለምንድን ነው የሚያስፈልገው? እዚህ ጋር propeller እንገጥማለን። ከዛ በኋላ ወደፊት ይገፋዋል ማለት ነው። ከዛ በኋላ ይሄኛው ደግሞ ወደ ቀኝና ወደ ኋላ፣ ወደ ግራና ወደ ቀኝ መዞር ይችላል ማለት ነው። መሬት ላይም ይሄዳል፣ አየር ላይም ይሄዳል ማለት ነው። አሁን ይሄኛው እንዴት ነው ይህንን የሰራነው? እችኛው fire extinguisher ናት። Fire extinguisher፣ ትንሿ fire extinguisher ማለት ነው። ይሄኛው high-tech servo ነው። Servo መጫን ይችላል ማለት ነው። ይሄኛው 1 ኪሎ መሸከም ይችላል። እችኛው quadcopter ትባላለች። Quadcopter ማለት ባለ አራት ማለት ነው። ይሄኛው የምንፈልገው business card ሊሆን ይችላል፣ የምንፈልገው ወረቀት መበተን ይችላል። እዚች ጋር servo motor አለች። Servo motor ኡ በ command በ receiver command መስጠት እንችላለን። እችኛው ወደዚህ ስትዞር ይህን ወደ ታች ለቋል። እዚህ ውስጥ የነበረውን ወደ መሬት ይወርዳል ማለት ነው። ይሄኛው ደግሞ ትልቁ ነው። ባለ ስምንት propeller፣ ባለ ስምንት ሞተር ነው። Octocopter ይባላል። ይሄኛው normally በአንዳንድ ነገር በ 3D printer ነው። ሁሉም እዚህ ጋር አሁን ያያችሁት እነኚህ ሞተር የሚይዙት በ 3D printer ነው የሰራነው። እዚህ ጋር ያሉ አንዳንድ እቃዎች እነኚህ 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 በ 3D printer ነው የተሰራው። ይሄም በቃ normally እንደዛ ነው። ይሄኛው tanker ነው። የፈለግነው ኬሚካል እዚህ ጋር እንጨምራለን። ከዛ በኋላ ፓምፕ አለው፣ nozzle አለው፣ አራት nozzle አለው። እችኛው double nozzle ናት። ከዛ በኋላ መርጨት ይችላል ማለት ነው። አሁን የፈለጋችሁትን መርጣችሁ መሞከር እንችላለን ማለት ነው። አሁን እዚህ ውስጥ ምን አለ? በፓራሹት ትንሿ ፓራሹት አለች። ከዛ ወደ ላይ ይነሳና ፓራሹቱ ይለቃል። ከዛ በፓራሹት ቀስ ብላ ትመጣለች ማለት ነው። አሁን ወደዛ እንሂድና ደረጃ እስከ 13 በላይ ሞክረናል። Tail sitter የሚባለው አለ፣ ወደዚህ እንደ ሮኬት መስለው እንደዚህ በቂጡ የሚቀመጠው፣ እንደሱ አይነት ሁለት ሞክረናል። Fixed wing አራት ሞክረናል። እነኚህ ደግሞ ስድስት ናቸው። ስድስት multi rotor drone ሞክረናል ማለት ነው። ሁሉም በደንብ ሰርተዋል ማለት ነው። ሁሉም እዚህ ያሉት ሁሉም test አድርገናል። በሮ test አድርገናል። ትልቁ ነገር ደግሞ ምንድነው? ድሮን ከሰራነው፣ ድሮን ሰርተን በትክክል ከበረረ mission መስጠት ነው። ያንን ነገር አሁን ለምሳሌ 1 ኪሎ ግራም ይዞ የምነሳ ከሆነ የ1 ኪሎ ግራም ይዞ ተነስቶ የምንፈለግበት ቦታ ሄደን mission ኑን መፈጸም ይችላል ማለት ነው። አሁን ደግሞ ትልቁን ባለ ስምንት propeller ወይም ደግሞ octocopter የሚባለው ልሞክር ነው ማለት ነው። እኛ low voltage tester ትባላለች። ለባትሪ safety ነው።
አየር ስላለ ያደርጋል።
አላማዬ ምንድን ነው? ከዩኒቨርሲቲ ውስጥ ነው የምሰራው። ከዩኒቨርሲቲ ጋር የመንግስት ድርጅቶች ጋር ውል ተዋውለን ትልቁ company መክፈት ነው። የድሮን ሁሉም type ኦች ስለሰራ ነው። ሁሉም type ድሮኖች መስራት ነው። እዛ ውስጥ ምንድን ነው፣ ልጆችም እናስተምራለን። ትናንሽ ልጆችን በነፃ እናስተምራለን ብለን እናስባለን። ትላልቅ ሰዎችን ደግሞ ረጅምና አጭር ኮርስን ስለ ድሮን፣ ስለ aeronautical፣ ስለ እነኚህ፣ ስለ fixed wing፣ ስለ aerofoil፣ ስለ structure፣ ስለ ሁሉም ነገር ማስተማር እንፈልጋለን ማለት ነው። በትእዛዝም እንሰራለን ብለን እናስባለን። ከዛ በኋላ ደግሞ የመጨረሻ ምንድን ነው፣ ትልቁን aircraft መስራት ነው። አሁን እነኚህ የሰራሁት ሰዎችን ለማሳመን ነው። የእኛ ሰውም እንዴት ነው ማየት አለበት። በሀሳብ ደረጃ አይቀበልም የእኛ ሰው። ለዛ ነው እነኚህ ነው የሰራሁት። አሁን ለምሳሌ ይሄ fixed wing ይባላል። በቀላሉ በጣም ይቀላል። በ foam board ነው የሰራሁት። አሁን ይህንን እዛ ሞክረናል። ያ aero እነኚህ የ fixed wing እና የ multirotor ድሮን በጣም የተለያዩ ናቸው። ሳይንሳቸው የተለያዩ ናቸው። እነኚህን ለመስራት እነኚህ በ wing ኣቸው ነው take off የሚያደርጉት ወይም ደግሞ ሊፍት የሚፈጥሩት በ wing ኣቸው ነው። እነኚህ ግን multirotor የሚባሉትን በ blade ኣቸው ነው take off የሚያደርጉት ማለት ነው። ወይም ደግሞ ሊፍት የሚፈጥሩት በ propeller ኣቸው ነው ማለት ነው። እነኚህ ግን ስለ aerofoil ማወቅ አለብን፣ ስለ center of gravity ማወቅ አለብን፣ ስለ landing gear center of gravity ማወቅ አለብን፣ ስለ control surface ኦች ማወቅ አለብን እነኚህን ለመስራት ማለት ነው። ከዛ አንዱ ይህን ይመስላል። በጣም ቀላል ናት። ይችኛው ደግሞ octocopter የምትባለው ናት። ባለ ሶስት propeller ነው። ባትሪ ከባትሪ ጋር connect እናደርጋለን። ድሮን specially fixed wing እና multirotor ለመስራት በጣም complex ቴክኖሎጂ ናቸው። በጣም ይሄንን ለመስራት ወይም ደግሞ ይህንን አየር ላይ ማየት በጣም ብዙ ነገር መስራት አለብህ። አሁን ብዙ ልጆች ይሰራሉ፣ ግን አይነሳም። Even ሞተራቸው ራሱ አይነሱም። እና ይህንን ለመስራት ብዙ ነገር ማወቅ አለብህ። ብዙ መጽሐፎችን ማንበብ አለብህ። የኔ ሀሳብ አንደኛ የኢትዮጵያ ውስጥ ድሮን መስራት አንደኛ፣ ሁለተኛ ደግሞ በድሮን ከተሰራ ደግሞ ምንድን ነው የምሰራው? ምንድን ነው mission መስጠት የምንፈልገው mission ምንድን ነው? እነኝን ሁሉም ሰርተናል ማለት ነው። ማለት test ም አድርገናል። እንግዲህ ስበር አይተናል። ብዙ አይነት ድሮኖች ሰርተን አሁን የወደፊት ህልሜ ምንድን ነው? እንዳያደጉ ሀገራት እንደ ቱርክ ትላልቅ ድሮኖች ሰርተን ወይም ደግሞ ትላልቅ multicopter ወይም ደግሞ ትላልቅ fixed wing ኦች ሰርተን እንደምሞክር ተስፋ አደርጋለሁ።
እናመሰግናለን። በርታ።